መልእክት ለምትከታተሉ ወገኖች ሁሉ የጌታ ሰላም ይብዛላችሁ። ዛሬ ከእግዚአብሔር ቃል አብረን እንከፋፈላለን። እግዚአብሔር ሕዝቡን ያሻግራል በሚል ርዕስ አብረን ዛሬ ይህንን መልእክት እንከፋፈላለን። ዘጸአት ምዕራፍ 14 ከቁጥር 13 እስከ 17 ያለው ክፍል አነብላችሁና የዛሬውን መልእክት አቀርብላችኋለሁ። እንዲህ ይላል። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ብሎ የተናገረውን ቃል ከዚህ ክፍል እንመለከታለን። የኦሪት ዘጸአት በተለይ ታሪኩ የሚነግረን በግብፅ ምድር ለ400 ዓመታት በመከራ፣ በባርነት፣ በስቃይ ውስጥ የነበሩትን የሕዝበ እስራኤልን ጩኸት፣ መከራ፣ ስቃይ እግዚአብሔር አይቶ በእርሱ ትድግና ሕዝቡን እንዴት ነፃ እንዳወጣ የሚናገር መጽሐፍ ነው። እግዚአብሔር በግብፃውያንና በአማልክቶቻቸው ላይ በመፍረድ በብርቱ እጁ ሕዝቡን እንዴት እንደታደገ በስፋት የምንመለከተው በኦሪት ዘጸአት ውስጥ ነው። ይህንንም በዘጸአት ምዕራፍ 13 ከቁጥር 13 እስከ 17 ባለው ክፍል መመልከት እንችላለን። ነፃ ከወጣ በኋላ ይሄ ሕዝብ እግዚአብሔር ወደ ተናገረላቸው ተስፋ ጉዞ ማድረግ ከጀመሩ በኋላ በመንገድ ላይ ስለገጠማቸው ተግዳሮት፣ ስለገጠማቸው ነገር በስፋት ይነግረናል። የፈርዖን ሰራዊት ሕዝቡን ከለቀቃቸው በኋላ ፈርዖን እንደገና ወደ ባርነት ሊመልሳቸው፣ እንደገና ወደ መከራ ሊመልሳቸው ያለ የሌለውን ኃይል አሰባስቦ መከተል በጀመረበት ጊዜ ሕዝቡ የፈርዖንን ሰራዊት ሲመለከት ወደ እግዚአብሔር እንደ ጮኹ ይህንን ታሪክ ተከትሎ የሆነውን ነገር ነው ዛሬ አጠር አድርጌ የማቀርብላችሁ። እስራኤላውያን ባህሩን እንዴት ነበር የተሻገሩት? እስራኤላውያን ባህሩን ሲሻገሩ በእግዚአብሔር ተአምራት ነበር የተሻገሩት። ዛሬም እግዚአብሔር በተአምራቱ ሕዝቡን ያሻግራል። ያንን ሰራዊት ሲመለከቱ ከፊት ለፊታቸው ቀይ ባህር፣ የኤርትራ ባህር አለ። ተስፋ ቆርጠው ወደ እግዚአብሔር ጮኹ። ይህንን ሲመለከት ሙሴም እነዚህን የምታያቸውን ግብፃውያንን ለዘላለም አታያቸውም የሚል ተስፋ ሰጥቶ ሕዝቡን ከፍርሃት እንዲወጡ ሲናገራቸው እናያለን። ዛሬም እግዚአብሔር በተአምራት ሕዝቡን ያሻግራል። እስራኤላውያን ባህሩን የተሻገሩት እንዴት ነበር? ሶስት ዋና ዋና መልእክቶችን አቀርብላችኋለሁ። የመጀመሪያ፣ እስራኤል የኤርትራን ወይንም ቀይ ባህርን የተሻገሩት በእግዚአብሔር ተስፋ ቃል ነበር። ዘጸአት ምዕራፍ 14 ቁጥር 13 ላይ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ የእግዚአብሔርን ማዳን እዩ። በተለይ ሕዝበ እስራኤል ተስፋን የተቀበለ ሕዝብ ነው። ይህንንም ተስፋ እግዚአብሔር አስቀድሞ ለአብርሃም በዘፍጥረት ምዕራፍ 15 ከቁጥር 13 እስከ 14 ባለው ክፍል ላይ ዘርህ ለእርሱ ባልሆነችው ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ፣ ከዛም በኋላ በብዙ ከብት ይወጣሉ ብሎ እግዚአብሔር ከ400 ዓመት በፊት ይህንን የተስፋ ቃል ለአብርሃምና ለዘሩ ተናገረ። ይታያችሁ፣ እግዚአብሔር ገና በአብርሃም ወገብ ይስሐቅም ሳይወለድ በፊት፣ የአብርሃም ዘር ሳይመጣ በፊት ሊሆን ያለውን እግዚአብሔር አስቀድሞ ተናገረ። ስለዚህ እግዚአብሔር ለእስራኤል ሕዝብ ተስፋ ሰጥቷቸዋል። ዘጸአት ምዕራፍ 3 ቁጥር 8 ላይ በድጋሚ ለሙሴ እግዚአብሔር እንዲህ ብሎታልና ከግብፃውያን እጅ አድናቸው ዘንድ ከዚህች ሀገር ወተትና ማር ወደምታፈስ ሀገር ወደ ከነአን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን እያለ በከነአን በሚኖሩት ነገስታትን አስወጥቶ እግዚአብሔር ሕዝቡን ሊያወርስ እንዳለ ይህንን ተስፋ በድጋሚ ለሙሴ እግዚአብሔር ተናገረ። ወገኖቼ፣ እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ ነው። እግዚአብሔር የተናገረው ይሆናል። ዛሬም ቢሆን በዙሪያችን ብዙ የምንሰማቸው ነገሮች አሉ። ብዙ ተግዳሮቶች አሉ። ብዙ ውስብስብ ችግሮች አሉ፣ እንደ ግለሰብ፣ እንደ ሀገር። ነገር ግን ሁኔታዎች የሚሉን ሳይሆን በእኛ ላይ የሚሆነው፣ የሰማነው ነገር ሳይሆን በእኛ ላይ የሚሆነው ከእግዚአብሔር ዘንድ የሆነው ድምፅ ነው። እግዚአብሔር ያለው እሱ ነው በሕይወታችን የሚፈጸመው። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ እናገራለሁ፣ የምናገረውም ቃል ይፈጸማል ይላል። ክብር ለእግዚአብሔር ይሆን። እርግጠኛ ሆኜ መናገር የምፈልገው እግዚአብሔር የተናገረው እርሱ ነው በሕይወታችን የሚፈጸመው። ጠላት ያለው እርሱ አይሆንም። የሰማነው እርሱ አይሆንም። እውነተኛ ከሆነ ከታመነ ምንጭ ከእግዚአብሔር የሰማነው ድምፅ እርሱ ነው በእኛ ሕይወት ሊፈጸም የሚችለው። ሁለተኛ ነጥብ የምንመለከተው በእግዚአብሔር ተአምራት ነበረ እስራኤል የተሻገሩት። በእግዚአብሔር ተአምራት ዘጸአት ምዕራፍ 14 ቁጥር 21 ላይ ይህንን እንመለከታለን። እንዲህ ይላል፣ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደ፣ ባህሩም አደረቀው፣ ውሃውም ተከፈለ ይላል። ለሰው በማይቻል ሁኔታ ውስጥ ነው እግዚአብሔር ተአምራት የሚገለጠው። ሌሊቱን በሙሉ እግዚአብሔር ብርቱ የምስራቅ ንፋስ አነፈሰ በቀይ ባህር ላይ። ያንን በግራና በቀኝ እንደ ግድግዳ እግዚአብሔር አቆመው። በደረቅ ምድር በየብስ እስራኤል ተሻገሩ ብሎ ነው የሚለን። ሃሌሉያ! ክብር ለእግዚአብሔር ይሁን። በማይቻል ሁኔታ ውስጥ እግዚአብሔር ሕዝቡን ያሻግራል። በተግዳሮት ውስጥ እግዚአብሔር ሕዝቡን ያሻግራል። አሳልፎ እርሱ ወደ ተናገረው ስፍራና ክብር እግዚአብሔር ሕዝቡን በሰላም ያደርሳል። እግዚአብሔር በተአምራት ያደረገው በሰው ዘንድ የማይቻልና ያልተለመደውን ነገር ነው እግዚአብሔር ያደረገው። ወገኖቼ፣ ዛሬም ቢሆን እኛ ባልቻልነው ነገር ላይ የእግዚአብሔር የማዳን ክንድ ይገለጣል። እግዚአብሔር ያሻግራል። ብዙ አስቸጋሪ ሁኔታዎችን ነው በተለይ በዚህ ዓመት ያሳለፍነው። ማለፍ በማንችለው መንገድ እግዚአብሔር ግን አሻግሮን እዚህ አድርሶናል። ከዚህም በላይ እግዚአብሔር ቤተ ክርስቲያንን፣ እግዚአብሔር ሀገርን፣ እግዚአብሔር ግለሰብን እሱ ወዳሰበው ስፍራ ያደርሳል፣ ያሻግራል። ክብር ለእግዚአብሔር ይሁን። በሦስተኛ ደረጃ የምንመለከተው የተሻገሩት በእምነት ነበር። ይህንንም ዘጸአት ምዕራፍ 14 ከቁጥር 15 እስከ 16 ባለው ክፍል ላይ እንመለከታለን። እንዲህ ይላል፣ እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለው፣ የእስራኤል ልጆች በባሕር ውስጥ በየብስ ያልፋሉ አለ። እግዚአብሔር የተባረከ ይሆን። የተከታተላቸው ፈርዖን አላገኛቸውም። እገላቸዋለሁ ብሎ እንደገና ባሪያ ሊያደርጋቸው ያለ የሌለውን ኃይል ይዞ የተከተለው ፈርዖን አላገኛቸውም። በእግዚአብሔር ላይ ባላቸው እምነት ነበረ እስራኤል የተሻገሩት። ምክንያቱም ሙሴን እግዚአብሔር እጅህን አንሳ፣ እጅህን ዘርጋ በባህሩ ላይ ሲል ከእግዚአብሔር በሰማው ድምፅ መሰረት ነው ሙሴ እግዚአብሔርን ታዞ እጁን የዘረጋው። ያን ጊዜ ባህሩ እንደተከፈለ መጽሐፍ ቅዱስ ይነግረናል። መሪዎች፣ አገልጋዮች፣ ቅዱሳን ሁላችንም እግዚአብሔር በተናገረው ተስፋ ቃል ላይ ልንታመን ይገባናል። ወገኖቼ፣ እምነት ማለት እግዚአብሔር በቃሉ የተናገረውን በፍጹም ልብ መቀበልና በእሱ ላይ ማረፍ ማለት ነው። እግዚአብሔር ከሰው አቅም በሆነ ነገር ላይ ሕዝቡን ያሻግራልና እኛ ማድረግ ያለብን እግዚአብሔር በተናገረው በተስፋ ቃል ላይ መታመን ነው ያለብን። በእርግጥ አንድ እውነት እነግራችኋለሁ። ከተአምራቶች ሁሉ የሚበልጥ አንድ ተአምር አለ። ያም ተአምር ኢየሱስ ክርስቶስ በመስቀል ላይ የሠራው የማዳን ሥራ ነው። እርግጥ ነው እስራኤል የኤርትራን ባህር ወይም ቀይ ባህርን የተሻገሩት በእግዚአብሔር በተአምራት እጅ ነው። እኛ ዛሬ ከሞት ወደ ሕይወት መሻገር የምንችለው፣ ከኃጢአት ወደ ጽድቅ መሻገር የምንችለው፣ ከሰይጣን ባርነት ወደ እግዚአብሔር ልጅነት መግባት የምንችለው ኢየሱስ ክርስቶስ በሠራው ሥራ በማመን ነው። ኤፌሶን ምዕራፍ 2 ቁጥር 18 ላይ አንድ ቃል አለ እንዲህ የሚል፣ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል።
ወደ አብ መግባት የሚቻለው ኢየሱስ ክርስቶስ በሠራው ሥራ በማመን። ስለዚህ በዚህ አጋጣሚ ይህንን መልእክት ለምትከታተሉ የማስተላልፍላችሁ ከሞት ወደ ሕይወት መሻገር የሚቻለው በክርስቶስ ኢየሱስ በማመን ነው። ስለዚህ ይህንን ዕድል እንድትጠቀሙ ጥሪዬን አቀርባለሁ። ወገኖቼ፣ እግዚአብሔር አምላክ ሕዝበ እስራኤልን በተናገራቸው በተስፋ ቃል ነበር ያሻገራቸው። በተአምራት ነበር እግዚአብሔር ያሻገራቸው። በእግዚአብሔር ላይ ባላቸው እምነት ነበር እግዚአብሔር ያሻገራቸው። እኛንም ዛሬ እግዚአብሔር በቅዱስ ቃሉ በሰጠን ተስፋ ላይ እኛም ስናምን፣ ተስፋውን አጥብቀን ስንይዝ፣ በእግዚአብሔር ላይ በእርሱ ተአምራት እኛም እንሻገራለን። ክብር ለእግዚአብሔር ይሁን። እግዚአብሔር ሀገራችንን፣ እግዚአብሔር ሕዝባችንን፣ እግዚአብሔር ቤተ ክርስቲያንን ያሻግራል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የሰማነውን ቃል ይባርክልን። ጌታ ኢየሱስ ይባርካችሁ። ጸልያለን። እግዚአብሔር የዘላለም አምላክ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ ሕዝብህን በተአምራት እንዳሻገርክ፣ ማለፍ ከማይቻል ነገር ውስጥ ማሳለፍ የምትችል ቅዱስ እግዚአብሔር አንተ ነህና፣ በኪዳንህ መሠረት ሕዝብህን እንዳሻገርክ፣ በተስፋ ቃል መሠረት ሕዝብን እንዳሻገርክ፣ በተአምራትህ ሕዝብን እንዳሻገርክ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እኛንም አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ ጌታ ሆይ ከከበበን ከበባ እንድታሻግረን፣ በተአምራትህ እንድታሻግረን፣ በተስፋ ቃልህ እንድታሻግረን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ፣ አንተን ተስፋ የሚያደርጉ አያፍሩምና አቤቱ እግዚአብሔር ቤተ ክርስቲያንን ታሻግራለህ፣ ባሪያዎችን ታሻግራለህ፣ ሀገርን ታሻግራለህ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለእኛ መሻገር ስለሚሆንልን እናመሰግንሃለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።